ትናንትና ያቀረብኩትን ቪዲዮ አይታችኋል። 10 ዓመት ሰርታ ቤት ገዝታ፣ ማለት ቤት ሰርታ፣ ሰው ሀገር ላይ ሰርታ ቤት ሰርታ አሁን የዛሬ 2 ወር ልታገባ ሰርግ መታ ከመጣች 15 ቀን ነው። ብርድ ብርድ አለኝ ራሴን ጨመደዴ ብላ ገብታ ተኝታ ሞታ።
የስደት መጨረሻ እንዲህ ሲሆን በጣም ያሳምማል። አንዲት እህታችን 10 ዓመት ሙሉ በስደት ሀገር ላይ ተቃጥላ ቤቷን ሰርታ ሁሉ ነገሯን ጨርሳ ትዳሯን ለመያዝ ወደ ሀገር በገባችበት በ2 ቀኗ ሞታ ተገኝታለች ማለት ነው። የሞተችበትስ ምክንያቱ ምንድን ነው የሚለውን እህቶቼ፣ በተለይ ስደት ሀገር ላይ ያላችሁ እህቶቼ ይህንን ቪዲዮ እስከ መጨረሻው አይታችሁ ለሁሉም ሰው እንዲደርስ ደግሞ like፣ share እንድታረጉ ትፈልጋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። በነገራችን ላይ ቪዲዮን ከመጀመሪያ በፊት ይሄ የማሳያችሁ እዚህ ጋር ቪዲዮ የምታዩት ጫማ በጣም በርካሽ ዋጋ ነው የገዛሁት። ጠልቤው ነው እና መጥቶልኛል። አዲስ application ነው። ከዚህ በፊት ጠልቤ አላቅም ነበር። ልጅቷ በርካሽ እቃ ትፈልጊያለሽ ስትለኝ በአጋጣሚ እሺ ብያት አውርጄ ስጠልብ በጣም በርካሽ ነው የመጣልኝ። በዚህ በሳውዲ ሪያል አንዱን በ34፣ ሁለት አይነት ጫማ ነው የገዛሁት። አንዱን በ32 ብር ሪያል ማለት ነው የገዛሁት። ከፈለጋችሁ application ኑና እንዴት አድርጋችሁ እንደምትጠልቡ ነግራችኋለሁ። Comment ላይ አስቀምጡልኝ። ወደ ቪዲዮ ስገባ ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን፣ እኛ ስደት ሀገር ላይ ያለን እህቶች ዛሬያችንን መኖር ረስተን ለነገያችን እያሰብን እድሜያችን እየሄደ ጉልበታችን እያለቀ የህመም ቤት እየሆንን መጨረሻችን ግን ወደ ሀገር ስንገባ እንደዚህ ሲሆን በጣም ያማል። አንዳንዶቻችን በጣም አሁን ላይ እኔ እየፈራው ነው። የምፈራበት ምክንያት ምንድነው? እኔም ስደት ሀገር ላይ ስለቆየው ሀገር ገብቼ እኔም እንዲሁን የሚለው ነገር ውስጤ ፍርሃት እየተሰማኝ ስለሆነ ነው። በተለይ እህቶቼ ራሳችሁን ጠብቁና ከዚህ ቪዲዮ ብዙ የምትማሩት ነገር አለ ማለት ነው። ቪዲዮንም መስከት ያስገባላችኋለሁ። እባካችሁ like፣ share እያደረጋችሁ ለሁሉም ሰው አድርሱልኝ ማለት ነው። እና እህታችን ስደት ሀገር ላይ ለ10 ዓመት እንደነገርኳችሁ ለ10 ዓመት ቆይታ ቤት ሰርታ ያለ በቃ የምትፈልጋቸውን ነገሮች ሁሉ አማልታ ሀገር ገብታ በደስታ ለመኖር ትዳሯን ለመያዝ ነበረ የገባችው። በገባች በ2 ቀኗ ብርድ ብርድ አለኝ ብላ በተኘችበት ማንም ሳያት ማንም ሳይደርስላት ሐኪም ቤት እንኳን ሳትሄድ ህመሟ ምን እንደሆነ ሳይታወቅ ወዲያውኑ ጸጥ አለችው ማለት ነው። እኛ በስደት ሀገር ላይ እኛ በስራ ተወጥረን ራሳችንን ረስተን የህመም ቤት ሆነን ሀገር ገብተን እንደሰታለን ብለን ዛሬያችንን ያሰብን ነገያችንን ረስተን ለመደሰት ግን ሀገር በምንገባበት ሰዓት በሞት እየተቀደምን ነው የምንገኘው ማለት ነው። ወላሂ በጣም ነው ያዘንኩት። እስኪ ቪዲዮውን ላስገባላችሁና ስሙትና ተመልሼ እመጣለሁ።
እያመለጣችሁ ነው። ይኸውላችሁ ትናንትና ያቀረብኩትን ቪዲዮ አይታችኋል። 10 ዓመት ሰርታ ቤት ገዝታ፣ ማለት ቤት ሰርታ፣ ሰው ሀገር ላይ ሰርታ ቤት ሰርታ አሁን የዛሬ 2 ወር ልታገባ ሰርግ መታ ከመጣች 15 ቀን ነው። ብርድ ብርድ አለኝ ራሴን ጨመደዴ ብላ ገብታ ተኝታ ሞታ ተገኘች። 10 ዓመት ልፋት ከንቱ፣ ያ ቤት ከንቱ፣ ህይወት ከንቱ። አንድ ቀን ሳትስቅ ሳትደሰት ሳትጫወት እንደ ሰው ሳትቦርቅ ህይወቷን አጣች። ወደ ሆስፒታል ሕክምና አስከሬኑ ለምርመራ ሄደ። እኔም አብሬ ሄጄ ነበር። ምኒልክ የልብ ልቧ ነው በድንገት የቆመው። በቃ ደም መርጨቱን ጸጥ አደረገ፣ አቆመ። ወዲያውን ቀጠው ቀጥ ቀጥ አለ፣ ሞተች። የልብ ችግር ደግሞ ሁላችሁም ጋር አለ። ካውያ ትተኩሳላችሁ፣ በጣም ትደክማላችሁ፣ ትለፋላችሁ። ግን የልፋታችሁና የድካማችሁን ያህል ለሰውነታችሁ አስፈላጊውን የሆነ energy እንኳን እንትን አትጠቀሙ። ሌላው በጣም አልቧችሁ በጣም ደክሟችሁ ፍሪጅ ከፍታችሁ ቀዝቃዛ ውሃ የምትጠጡ አላችሁ። በቁማችሁ ውስጣችሁ pressure ነው፣ ደም እየረጨ ነው ልባችሁ። ቀዝቃዛ ውሃ ላዩ ላይ ስትቸልሱበት ምን አይነት ስሜት ነው የሚሰማችሁ? ምን አይነት ሰላም ነው? ውሃ ይዛችሁ ሲሆን ቀዝቃዛ ውሃ አትጠጡ። ለብ ያለ ውሃ፣ normal ውሃ ቁጭ ብላችሁ ወንበር ይዛችሁ፣ የሀገራችን ሰው እንኳን ቁጥጥ ብሎ ይጠጣል። ውሃ በቁም አይጠጣም። ልክ እንደ እንስሳ በቁም ውሃ አይጠጣም። ቁጭ ተብሎ አረፍ ተብሎ ነው የሚጠጣው። ክብር ለውሃውም ክብር ለእናንተም ክብር ይኖራችኋል። ቁጭ ብላችሁ ስትጠጡ ተረጋግታችሁ እንደጠጣችሁ ነው የሚሰማው። በቁማችሁ ልባችሁ ላይ ባለው ፍጥነት ያ ላብ እየተንሸቀሸቀ ያንን ውሃ አንስታችሁ ትጠጣላችሁ። ይህ ስህተት ነው። እንግዲህ ጆሲ እዚህ ስላለህ ታርመኛለህ። በጣም የሚገርማችሁ የልጅቷ ልብ መስራት ያቆምበትን አንዳንድ case ኦችን ነግሮኛል ሰውዬው።
እና እንደሰማችሁት ነው። በጣም ነው ልብ የሚሰብረው። ወላሂ እኛ ስደት ሀገር ላይ ቆይተን ለነጋችን እያሰብን ዛሬያችንን ረስተን እንደዛ ሆነን ስንት ፈተናና ስንት ስቃይን አሳልፈን ያጠራቀምነውን ገንዘብና የጨረስነውን ጊዜያችን ጨርሰን ሀገር ገብተን እንደሳታለን ብለን ስናስብ ሞት ሲቀድመን በጣም ነው የሚያመው። ይሄ ሁሉ የሚመጣው ደግሞ ራሳችንን ረስተናል። እኛ የነገያችንን መኖር እንጂ በቀነገያችንን እንደምንደሰት ሀገር ገብተን እንደምንኖር እንጂ የምናስበው ዛሬ ምን ራስን መጠበቅ የሚለው እየተራብን ችግር እየደረሰብን ሀሳብና ጭንቀት እያናወጠን በጊዜ በስነ ስርዓት ውሃ ሳንጠጣ በስነ ስርዓት ምግብ ቫይታሚን ያላቸው ምግቦች ሳንበላ ሐኪም ቤት ሄደን ሳንመረመር ምን አይነት በሽታ እንዳለብን ሳናቅ ቤተሰቦቻችን እያኖርን ራሳችን በቃ ለነገያችን እያጠራቀምን ዛሬያችንን ረስተን መጨረሻችን ግን እንደዚህ ሲሆን በጣም ያማል ማለት ነው። እባካችሁ እህቶቼ እናንተ ስትኖሩ ነው ማንኛው እኔ ራሱ ወላሂ አሁን አሁን እኔ ለማን ነው እንደምለፋው የነገ ቀን ይሄ ነገር ቢያጋጥመኝስ እያልኩኝ ራሴን ጥያቄ ምልክት አደርጋለሁ ማለት ነው። እና አሁን ላይ ግን ቆርጬ ሀገር ለመግባት ወስኛለሁ። ኢንሻአላህ ላረፋ እገባለሁ ብዬ አስቤያለሁኝ። አላህ እንዲያሳካልኝ ዱአ አድርጉልኝ። እናንተንም ደግሞ በሰላም ያወጣችሁ አላህ በሰላም ይመልሳችሁ። አፊያ የሌላችሁ አፊያ ይስጣችሁ፣ የታመማችሁ ማለት ነው። ያልታመማችሁ ደግሞ አላህ በአፊያ ያኑራችሁ። በጣም ከባድ ነው የስደት መጨረሻው እንዲህ ሲሆን በጣም ያማል። ስንት ፈተና ስንት ስቃይን አሳልፎ በቃ ዛሬ ቢቸገርም ነገ እደሰታለሁ፣ ዛሬ ቢደክምም ነገ አርፋለሁ የሚለው ነገር ጭንቅላታችን ላይ ስለሚመጣ የጊዜያችን መሄድ እንዲሁም ደግሞ በቃ በሽተኛ መሆናችን ምንም አይታየንም። እዚህ ጋር እኛ ቆመን ስለምንሰራ የቆምን እግራችን አብጦ እኔ እግሬ በየጊዜው ያብጣል። ወላሂ ላዚምን ነው የምላችሁ። እኔ እንደ እርጉዝ ሴት እግሬ በየጊዜው ያብጣል። ግን ሙቅ ውሃና ቪክስ እያደረኩ ጨው እየጨመርኩ እግሬን እንደ ወላሂ እንደ ትልልቅ ሰዎች በውሃ ዘፍዝፌ ከዛ ወደ ላይ አንስቼ ነው የምተኛው ማለት ነው። ከታች ሞርካ አድርጌ እግሬ ማለት ነው አያስተኛኝም፣ ያቃጥለኛል። በላጡሉት ላይ ሲሄድ ራሱ ውስጡ ያቃጥለኛል። እንደ እሳት ነው የሚለበልበኝ። ሁላችሁም እንደኔ ናችሁ ወይስ አይደላችሁም? እና በጣም እኔ ራሱ ታምም ያለው ግን በቃ ነገን አርፋለሁ። ነገን እያሰብኩኝ ለልጆቼ ይህንን ነገር ሰርቼ ልጆቼ እኮ እኔ ያየሁትን ፈታ እንዳያዩብኝ በቃ ዛሬ ብቸገርም ነገ ልጆቼን አስደስቼ ያኖራለሁ የሚለው ነገር ነው ጭንቅላታችን ላይ የሚመጣው እኔም ላይ ስለሚመጣ ማለት ነው። እና እባካችሁ ራሳችሁን ጠብቁ። ትንሽ ህመም ካለባችሁ እኔ ራሱ አሁን ወላሂ በዚህ ወር ይህን ወር ከጨረስኩኝ በእዝንላ ሄጄ ለመርመር ፈልጌያለሁ። ለምን ልቤን ስለሚያመኝ በጣም ያኔ ትንፋሽ ያጥረኛል ሲነሳብኝ፣ መተንፈስ አልችልም፣ መተኛት አልችልም። በቃ ወላሂ ላዚምን የሆነ ነገር ወቅቶ ነው የሚይዘኝ ከውስጥ ማለት ነው። በዚህ ምክንያት ደግሞ በቃ ግዴታ ሄጄ ራጅ መነሳት አለብኝ ብዬ ወስኛለሁኝ። እስኪ ምን እንደሚያጋጥመኝ አላቅም፣ ዱአ አድርጉልኝ። በጣም አስቸጋሪ ነው። በተለይ ደግሞ እባካችሁ ቫኒሽ ነው ምንድን ነው የሚሉት ለሽንት ቤት የሚጠቀሙት እና ኮሎሮክስ አንድ ላይ የምትጠቀሙ ሰዎች ራሳችሁን ጠብቁ። እኔ ራሱ ቫኒሽ ነው እንደዚህ ያደረገኝ። አንድ ጊዜ ሳላቅ ኮሎሮክስ እና ቫኒሽ አንድ ላይ ቀላቅዬ እንደገና ታይድ አርጌ ማለት ነው በሩን ዘግቼ እያጠብኩኝ አፍኖኝ እዛው ወደኩኝ። ከዛ በኋላ በቃ ልቤ ትክክል የለም፣ ከውስጥ የሆነ ነገር የሆንኩ ያክል ነው የሚሰማኝ። ህመሙ በጣም ከባድ ነው እና ራሳችሁን ጠብቁ እላችኋለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ከወደዳችሁት ብቻ ሳይሆን like share አድርጋችሁ አበረታቱኝ። ኢንሻአላ ነገ ኢንሻአላ በቅርብ ጊዜ ደግሞ ሀገር ስገባ ሀገር ያለውን ነገር የምነግራችሁ ይሆናል። አላህ ይጠብቃችሁ በያላችሁበት። እንደነገርኳችሁ እነዚህን ጫማዎች ከወደዳችሁ አማርኛው ጠፋብኝ። እነዚህን ጫማዎች ከወደዳችኋቸው ንገሩኝና በርካሽ ነው የገዛኋቸው። እንደነገርኳችሁ በኢትዮጵያ ይሄ በ1000 አይገኝም እና በ34 እና በአጠቃላይ ብሩን የጨረሰብኝ ከነ ታክሲው 90 ብር ነው። ሁለቱን በ90 ብር ነው የገዛኋቸው። እና መግዛት የምትፈልጉ ልጆች ለቤተሰቦቻችሁ፣ ለወንድማችሁ፣ ለራሳችሁ፣ ለሴት ራሱ የሚሆን አለ ንገሩኝ እላችኋለሁ። አመሰግናለሁ ስለተከታተላችሁኝ። ለቻናል አዲስ ሆናችሁ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።